ሰላም ውድ የአዲስ ዜና ቻናል ተከታታዮቻችን፣ ቻናላችንን subscribe እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ ከወዲሁ እንጠይቃለን። በማስከተልም ወደ ዘገባዎቻችን እናልፋለን። በምዕራብ ግንባር ሸረሪና ነጭ ድንጋይ በረከት በተደረገው ጦርነት የሀገር መከላከያ ሰራዊት የህወሓትን ተጨማሪ አምስት ምሽጎችን ሰብሮ ተቆጣጠረ። በተከዜ ወንዝ ዳርቻ በተካሄደው በዚሁ ጦርነት ከመከላከያ ሰራዊቱ ጥይት የተረፈው ታጣቂ ወደ ኋላ ሲሸሽ ድልድዩን ሰብሮታልና ተከዜን ለማቋረጥ ሲሞክሩ በውሃው መወሰዳቸውም ታውቋል። በሱዳን የሚገኙ የጁንታው ታጣቂዎችና አመራሮች ተከዜ የተፋቸውን አስክሬን እየሰበሰቡ እንደሆነም ታውቋል። በዚህም ቀደም ሲል እንዳደረጉት ወራሪዎቹን ተገለው ወንዝ ውስጥ የተጣሉ ንጹሐን በማለት ሊጠቀሙባቸው መሆኑ ተሰምቷል። በወለህ ተብሎ በሚጠራው አካባቢ ከማለዳ ጀምሮ የጨበጣ ውጊያ እየተካሄደ መሆኑም ታውቋል። ወራሪው ቡድን በቆቦ እየተከላከለ በሰቆጣ የማጥቃትን እንደመረጠም መረዳት ተችሏል። ተኩለሽ፣ ሮቢትና ጎብዬ ሰሜን አቅጣጫ በአሁኑ ሰዓት ተኩሱ ሙሉ ለሙሉ በሚባል ደረጃ ቆሟልም ተብሏል። የህወሓት ወራሪ ኃይል ትላንትና በደረሰባቸው ምት ሌሊት ላይ ከአካባቢው ለቀው ሳይወጡ እንዳልቀረም ተሰምቷል። የገንዘብ ሚኒስቴር ለግል ባለሀብቶች በጨረታ ለመሸጥ የፍላጎት መግለጫ ካወጣባቸው የስምንት የስኳር ፋብሪካዎች ውስጥ አንዱ በሆነው ኦርጂ ዴዴሳ ባለፈው ማክሰኞ በታጣቂዎች ጥቃት ተፈጽሞበትም ነበረ። ታጣቂዎቹ የፋብሪካውን ተሽከርካሪ እንዳቃጠሉና ጥቃቱን ከፈጸሙ በኋላ ከአካባቢው መውጣታቸውን የኢትዮጵያ ስኳር ኢንዱስትሪ ግሩፕ አስታውቋል። የግሩፑ የሕዝብ ግንኙነት ተሳትፎ ክፍል ዋና ኃላፊ አቶ ረታ ዘለቀ ለሪፖርተርም እንደተናገሩት ከሆነ በተሽከርካሪዎች ላይ የደረሰውን ትክክለኛ ጉዳት ለማጣራት ጥናት እየተደረገ እንደሆነም ገልጸዋል። እስካሁን ፋብሪካው ላይ የደረሰ ጉዳት ስለመኖሩም የደረሰን መረጃ የለም። አንድ ሰራተኛ ላይ ከደረሰ ድብደባ በስተቀር በሰው ላይ የደረሰ ጉዳትም የለም ብለዋል። በግቢ ውስጥ የሸንኮራ ማሳ ማሽነሪዎች፣ ትራክተሮችና የፋብሪካው ተሽከርካሪዎች አሉ። በየትኞቹ ላይ ምን ያህል ጉዳት ደርሷል የሚለውም እየተጣራ ነው ብለዋል። በፋብሪካው ላይ የደረሰው ጥቃት በሰሜን ኢትዮጵያ ድጋሚ ካገረሸው ጦርነት ጋር የሚያያዝም ነው። ታጣቂዎቹ በጦርነቱ ምክንያት አካባቢው ላይ የተፈጠረውን ክፍተት ተጠቅመዋል። ኦነግ ሸኔ ተብሎ በዚያ ደረጃ የሚጠቀስ አይደለም። ግርግር ተጠቅመው ታጣቂዎች ሊገቡ ይችላሉ። ወለጋ አካባቢ ስለሆነ ግን እንደዚያ ኦነግ ሸኔ ተብሎ ነው የሚታወቀው። በክረምት ወራት ላይ ሁሉም የስኳር ፋብሪካዎች የስኳር ምርት አቁመው ሙሉ ማሽነሪ ጥገና ላይ ነው የሚሰማሩት። ጥቃቱ ሲደርስ የፋብሪካው ሰራተኞች በማሽነሪ ጥገና ላይም ነበሩ። በማስከተል ከውጪ ወዳገኘናቸው ዜናዎች እናልፋለን። ሩሲያ ወደ አውሮፓ የሚሄደውን ዋና የጋዝ ማስተላለፊያ መስመር አሁንም ዘግታ መቆየቷን ገለጸች። ሩሲያ ወደ አውሮፓ የሚሄደውን ዋና የጋዝ ማስተላለፊያ መስመር አሁንም ዘግታ መቆየቷም ተገልጿል። ሩሲያ በዋና የጋዝ ማስተላለፊያ መስመሯ ወደ አውሮፓ የምትልከውን የጋዝ አቅርቦት በጋዝ ማስተላለፊያ መስመር ላይ ጥገና በማስፈለጉ ምክንያት ለ3 ቀናት ማቋረጧን አስታውቃ እንደነበረ ይታወሳል። ሩሲያ ወደ አውሮፓ የሚሄደውን ዋና የጋዝ ማስተላለፊያ መስመር አሁንም አለመክፈቷን ተከትሎ አውሮፓ የኢነርጂ ቀውስ በእጅጉ እየሰፋ መሄዱም ተገልጿል። ግዙፉ የሩሲያ ኢነርጂ ድርጅት ጋዝፕሮም ወደ አውሮፓዊቷ ጀርመን የሚካሄደውን ዋና የጋዝ ማስተላለፊያ መስመር ቅዳሜ ዕለት ለመመለስ ቀነ ገደብ ቢያስቀምጥም ኖርድ ስትሪም 1 በተባለው የጋዝ ማስተላለፊያ መስመር ላይ የሚካሄደው ጥገና ባለመጠናቀቁ የጋዝ አቅርቦቱን መፈጸም እንደማይችልም አስታውቋል። ሩሲያ ወደ አውሮፓ የሚሄደውን የጋዝ አቅርቦት ያቋረጠችው በዩክሬን ጦርነት ምክንያት ምዕራባውያን በጣሉበት ማዕቀብ አገሪቱን ለመቅጣት በመፈለጓና አገሪቱ የጋዝ አቅርቦት ቀውስን እንደ መሳሪያ የተጠቀመች ነው የሚል ውንጀላ ቢቀርብባትም የሩሲያ መንግስት ይህን ክስ እንደማይቀበለውም ገልጿል። ዶናልድ ትራምፕ ፕሬዝዳንት ጆ ባይደን የአሜሪካ ጠላት ነው ሲሉ ከሰሱ። ትራምፕ መኖሪያ ቤታቸው በኤፍቢአይ ከተበረበረ ወዲህ የመጀመሪያ ንግግርም አድርገዋል። ጆ ባይደን ጽንፈኛ ያሏቸውንና ዶናልድ ትራምፕን እና ደጋፊዎቻቸውን ማስጠንቀቃቸው ይታወሳል። የአሜሪካ የቀድሞ ፕሬዝዳንት ዶናልድ ትራምፕ በስልጣን ላይ ያሉትን ፕሬዝዳንት ጆ ባይደን የአሜሪካ ጠላት ናቸው በማለታቸው ተደምጧል። ዶናልድ ትራምፕ በፍሎሪዳ የሚገኘው መኖሪያ ቤታቸው በኤፍቢአይ ከተበረበረ በኋላ ለመጀመሪያ ጊዜ ለደጋፊዎቻቸው ንግግር ባደረጉበት ወቅት ነው ይህን የተናገሩት። ትራምፕ በፔንሲልቬኒያ በተሰበሰቡ በሺዎች ለሚቆጠሩ ደጋፊዎቻቸው ባደረጉት ንግግር የመኖሪያ ቤት ብርበራው ታሪክ ታይቶ የማይታወቅ ስልጣንን ያለ አግባብ መጠቀም ነውም ብለዋል። የ76 ዓመቱ ዶናልድ ትራምፕ 2 ሰዓት በፈጀው ንግግራቸው በአብዛኛው በመኖሪያ ቤታቸው የተደረገውን ብርበራ በመተቸት የተጠናቀቀ ሲሆን፣ በኋላ ላይ የዲሞክራቲክ ተቀናቃኞቻቸው የሆኑትን ጆ ባይደንን ወደ መተቸትም ተመልሰዋል። በንግግራቸው በ2020 የተደረገውን ፕሬዝዳንታዊ ምርጫ መጭበርበሩንና አሸናፊነትን እንደተነጠቁ መናገራቸውም ተሰምቷል። ፕሬዝዳንት ጆ ባይደን የአሜሪካ ጠላት ናቸው ሲሉ የተደመጡት ዶናልድ ትራምፕ አሜሪካን ለመታደግም ለደጋፊዎቹም ባደረጉት ንግግር ቃል ገብተዋል። የአሜሪካ ፕሬዝዳንት ጆ ባይደን ባሳለፍነው ሳምንት በፊላዴልፊያ ባደረጉት ንግግር የሀገሪቱ የቀድሞ ፕሬዝዳንት ዶናልድ ትራምፕና ደጋፊዎቻቸው በጽንፈኝነት መወንጀላቸውም ይታወሳል። ውድ የቻናላችን ተከታታዮች፣ ለሰዓቱ የነበሩን ዘገባዎች እነዚህን ይመስሉ ነበረ። ቻናላችንን subscribe እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ እንጋብዛለን። በሌላ ዘገባዎች እስከምንገናኝ መልካም ጊዜን እንመኛለን።